የአብርሽ ልጅ ጾታ ታወቀ ማለት ነው። በዳኒ YouTube channel ተለቋል። እንግዲህ ነገ ወይ በአብርሽ ወይ በሩታ ይለቀቃል ማለት ነው። ውጤቱን ጠብቁ፣ ጾታውን ለማየት ማለት ነው። Guys፣ አዎ ጾታውን ለማየት እንግዲህ አብርሽ የልጅ አባት ሊሆን ነው። ነገር ግን ካሜራማን አብርሽ ነው። ሰምታችኋል፣ ሰምታችኋል። ዳን ለመና እኩሌቶች ደግሞ ልጁ የዳኒ ነው ምናምን እያሉ ነው። እኩሉ የአብርሽ ነው እያሉ ነው። እኛ የምናውቀው ነገር የለንም። So እንግዲህ አብርሽ ደግሞ የኔ ልጅ አይደለም ምናምን እያለ ነበረ። በቀደም በተለቀቀው ቪዲዮ ከአሁን በፊት የምታስታውሱ ከሆነ ምን የሚል ሚዲያ አብርሽና ሩታ ቀርበው ነበር አይደለ? ግን አሁን ቪዲዮ በነገራችን ላይ private ሆኗል። ምክንያቱም እና አብርሽ ያኔ ለሰው ቁም ነገር የሚያስተምር ነገር ስለማይሰሩ፣ prank ምናምን ስለሆነ የሚሰሩ፣ ያ ደግሞ ቻናሉ ደግሞ ቁም ነገር አዘል ነው የሚያስተላልፈው ማለት ነው። ጠፋብኝ እናንተ፣ ያ በጣም የሚያምር ወጣቱ ልጅ ማለት ነው። ስሙ ጠፍቶብኝ ነው፣ ይቅርታ አድርጉልኝና። እና በሱ ቀርበው እያለ በእርግጥ አሁን private ሆኗል ማለት ነው። እሱ ቪዲዮ እንግዲህ private አድርገው ብለው ይሁን ምን ይሁን አላውቅም። እግዚአብሔር ነው የሚያውቅ። እና ምን ልላችሁ ፈልጌ ነው፣ በያኔ ቀርበው እያለ አብረን አናድርም አለች ሩታ ከአብርሽ ጋር፣ ለየብቻ ነው የምንተኛ ምናምን። እንዲሁም እኩሌታዎች ሩታ ልጃገረድ ናት፣ ድንግል ናት ምናምን እያሉ ብዙዎች እየተሳለቁ ነበረ ማለት ነው። አላቅም። ሰላም ሰላም፣ ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም subscribe ስለምታደርጉ እናመሰግናለን። ነባሮችም share like አድርጉ ማለት ነው። እንግዲህ ሀገራችን ሰላም ሲሆን በራሳችን ነገር እንደምንመጣ አልጠራጠርም ማለት ነው። አዎ መቼም ከአንዱ ወንድ ጋር እየተላላጥን መምጣታችን አይቀርም። እናንተ እንደዚህ ነው የምትፈልጉት፣ አለቀ ደቀቀ፣ ሌላ ምንም አትፈልጉና። እስከዛው ድረስ ግን እንግዲህ ያው አብርሽ የልጅ አባት ሊሆን ስለሆነ እንኳን ደስ አለህ በሉት። እኩሉ የዳኒ ነው ይላል። እኛ አናውቅም፣ አይመለከተንም። የዳኒ ከሆነ ዲኤንኤን ይመረመራል። ምንድነው እናንተ እንደዚህ መከራችሁን የምታዩ ማለት ነው? የዳኒ ልጅ አይደብራችሁም እንዴ? ከጽጌ ጋር እኮ ታርቀዋል። ጽጌ እንዳትገላችሁ ብቻ፣ የሰው ትዳር ልትበጠብጡ ነው እናንተ። እናንተ commentator ኦች በተለይ ተውት፣ የሰው ትዳር ልትበጠብጡ ምንም አልቀራችሁም። ስለዚህ አሁን ዳኒና ጽጌ ፍቅር ናቸው። ስለዚህ አሁን ይሄ ልጅ የዳኒ ነው የዳኒ ነው እያላችሁ ከዳኒ ጋር ያረገዘ ሰው እያረጋችሁ ትልካላችሁ። So ስለዚህ ይሄ ነገር አግባብ አይደለም እውነት ለመናገር፣ ምክንያቱም አሁን ልጅቱን ከትዳሯ እንዳታስበጠብጧት፣ በቃ ልጁ የአብርሽ ይሁን በቃ በእኛ አባባል። ስለዚህ እንግዲህ ጋሽዬም እንግዲህ ሰምተዋል። አብርሽ የሚሰራው ስራ ጥሩ እንዳለ አይደለም ምናምን ነገር፣ ያው ጋሽዬ በጣም አብደዋል፣ ግን ምንም ማድረግ አይቻልም፣ normal ነው። ስለዚህ ይስሩ ማለት ነው። አዎ ይስሩ። እንግዲህ ወንድ ልጅ ከሆነ ያው ዳኒ እንደሚያነሳ ክርስትና ቃል ገብተዋል። ሴት ከሆነች ደግሞ እንትና መንበርች ጽጌ እምብርቷን እያሳየች የምትሄደው ማለት ነው። ልብስ ልብስ፣ አቤት እሷ ልጅ ግን በጣም ትገርማለች እውነት ለመናገር። እና ይሄ ነው ማለት ነው። በነገራችን ላይ እነዚህ ትልልቅ ዩቲዩበሮች ግን እኔ አንዳንዴ በጣም የሚያናድዱኝ ነገር አለ። ለምን አትሉኝም? እኛ የእነሱን ቪዲዮ ስናይ ምን እያልን እንደዚህ ጥቃቅን YouTuber ሲደውልላቸው ኃይሉ ስልክ አያነሱም አሉ። እነዚህ ቅንቅናም ሁላ ማለት ነው። ምድረ ቅንቅናም ሀይዋናዎች። እናማ እንደዛ ነው እላችኋለሁ። ለማንኛውም እንግዲህ በሲሞን ቻናል እየታየ አይደለም። ምን ነካው እናንተ? ወረ በለው በለው ኧረ በለው በለው ብላለች። እና ያለው ነገር ይሄ ነው። ሌላ ምንም የምላችሁ ነገር የለም። በተረፈ ሰላማችሁ ብዙ ትትረፍረፍ ይበለልን። አህለን ወሳህለን መርሀባ። ፈጣሪ ሀገራችን ኢትዮጵያ ሰላም ያድርግልን፣ ጦርነት በቃ ይበለን ማለት ነው። እወዳችኋለሁ፣ አከብራችኋለሁ ትላላችሁ በስተመጨረሻ። አዎ እና subscribe አድርጉኝ። ተው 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 ተው፣ እኔ ግዴታ subscribe አድርጉኝ፣ subscribe አድርጉኝ እያልኩ መለፍለፍ አለብኝ አይደል? በነገራችን ድምጼን ቀንሼ ነው የማወራው ማለት ነው። ምክንያቱም ምን አለ መሰላችሁ፣ ጩኸት አለ ቤታችን። የአረብ ልጅ ታውቃላችሁ፣ አይምሯችሁን ነው የሚያዛበው እየጮሁ ስለሆነ ስለማያስወሩኝ ነው። ይህን ይመስላል። ሰላማችሁ ይብዛልኝ የኔ ምርጦች፣ ምርጣ ምርጦች። በሌላ ጊዜ እስከምንገናኝ ድረስ የዛሬው የነበረን ቪዲዮ በዚህ ይጠናቀቃል ማለት ነው። እንግዲህ የሩታ ልጅ ጾታ ጠብቁ፣ እንጠብቃለን። በነገራችን ላይ ጾታው ገና አልተነገረም። ያው ማለቴ አብርሽ ባለበት ይነገር ብለው ነው መሰለኝ ማለት ነው። እና ድራማው ይቀጥላል። አሁንም እሺ ድራማው በስመ አብ ሜሪ መቼም ይሄን ድራማ አትለቅም። አሁን ሩታ አርግዛለች ተብሎ ምናምን የመጣች ሜሪ ናት። ሜሪ ናት አዲስ አጀንዳ ያመጣች በነገራችን ላይ። ስለዚህ ያው ምንም ማድረግ አይቻልም። ሜሪ ለእኛም idea ታመጣልናለች ማለት ነው። አዎ ትላላችሁ ለመዳም ቅመሞች እንዴ ለመዳም ቅመሞች እና አሁን ይሱ ታዲያ እና ይሄን ይመስላል። ሰላማችሁ ይብዛልኝ። እኔ ምርጦች ወይኔ እንቅልፌ እንዴት እንደደፋኝ፣ እንቅልፌ ድፍት እያደረገኝ እኮ ነው። እግዚአብሔርን መሰላ በስመ አብ ወልድ ውይ በዚህ ልክ ማለት ነው። እኛ እዚህ እንቅልፋችን እያጣን እንሰራለን፣ እንደፋለን። ኢትዮጵያ ከሄድን ርስት እናደርገዋለን። ብዙ ልጆች ይኸው ጠፉ፣ ብዙ እህቶቻችን ጠፍተዋል እውነት ለመናገር። እና ለዛ ነው እኛም እንግዲህ እንደዛ እንዳንሆን ፈጣሪ ይርዳን ነው የምለው። ሌላ ምለው ነገር የለኝም። ሰላማችሁ ይብዛ።